السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው الحمد لله። ወንድማችሁ አቡረያን ነኝ። የቋንቋ ትምህርታችን ዛሬም እንደቀጠለ ነው። የእንግሊዘኛው ክፍለ ጊዜ ላይ እንገኛለን። ማለትም ዘጠነኛው part ላይ እንገኛለን። ዛሬ ከክፍል 1 ወይንም ደግሞ ከ part 1 ጀምረን ትምህርታችን እየቀጠለ እየቀጠለ መጥቶ ዛሬ ዘጠነኛው part ላይ እንገኛለን ማለት ነው። በኦሮመኛው ክፍለ ጊዜ ደግሞ ገና ሰባተኛው part ላይ እንገኛለን። ስለዚህ የእንግሊዘኛውን ዛሬ ተምረን እንደገና ደግሞ ነገም ጨምረን 10ኛው part ከደረስን በኋላ እንደገና መለስ ስንልና ደግሞ የኦሮመኛውን ክፍለ ጊዜ ትንሽ እንገፋለን። ምክንያቱም ሁለቱንም ጎን ለጎን ማስኬድ ስላለብን ማለት ነው። ወደ ዛሬው ትምህርታችን ስንመጣ ለዛሬ የሚሆንም አንድ ርዕስ ይዤ መጥቻለሁ። ተለቅ ያለ ርዕስ ነው። እንግዲህ ዋናው ርዕሳችን ስለ ስሞች ነው። ከስሞች መካከል ደግሞ መረጥ መረጥ እያደረግን አንዳንድ የምናያቸው ስሞች አሉ። ከነዛ መካከል አንድ ርዕስ ይዤ መጥቻለሁ ማለት ነው። የዛሬውን ርዕሳችንን ከመመልከታችን በፊት እንደተለመደው ትላንት ምን ተምረናል የሚለውን በማስታወስ ነው የምንጀምረውና በትላንትናው የእንግሊዘኛው ክፍለ ጊዜ አይተነው የነበረው ስለ colors ነበር ያየነው። ማለትም ስለ ቀለማት፣ የተለያዩ ቀለማቶችን አይተን ነበር። ከነዛ መካከል በተለይ basic የሚባሉ አሉ። እነሱን ያው የግድ ማየት ይኖርብናል። እነዚህ basic የሚባሉ እናንተም ልታውቋቸው ይገባል። Basic ማለት መሰረት ማለት ነው። መሰረታዊ የሚባሉ ቀለማት ለምሳሌ እነ ጥቁር፣ ነጭ፣ ቀይ፣ ቢጫ፣ ሰማያዊ እነዚህን እንደ basic colors ብለው ያስቀምጧቸዋል። እነሱን ዋና መሰረት ናቸው። እነሱን ልታውቁ ይገባል። ያው ሌሎቹንም በቻላችሁ መጠን ልትሸመድዱ ይገባል ማለት ነው። ወደ ዛሬው ትምህርታችን ስንመለስ የዛሬው topic ወይንም title ኣችን parts of body ማለትም የሰውነት አካላት የሚል ነው። ይሄ ትልቅ ርዕስ ነው። Parts of body የሰውነት አካላት እንደ ትልቅ ርዕስ ወስደን የሰውነት አካላት ወይንም parts of body በሁለት ይከፈላል። ግልጽ ነው አይደል? የሰውነት አካላት ማለት ነው በሁለት ይከፈላል። እነሱም ውጫዊና ውስጣዊ አካላችን። ውጫዊ ይሄ ከላይ የምናየው አካላችን እና እያንዳንዱ part part አለው። እንደገና ደግሞ ውስጣዊ አካል የሚባል አለ። በአይናችን ልናየው የማንችል ከውስጥ ያለ ማለት ነው። ከቆዳችን ስር ውስጣዊ የሆነ አካል አለ። እነሱንም ለየብቻ ይከፋፈላሉ ማለት ነው። ስለዚህ ውጫዊና ውስጣዊ በመባል በሁለት ይከፈላሉ። ስለዚህ ካሁን ዛሬ አንዱን ነው የምናየው ማለት ነው። ይሄ እንደ ትልቅ ርዕስ ሆኖ በዚህ ስር ውጫዊና ውስጣዊ የሚባሉ ለሁለት የሚከፈሉ ስላሉ አንደኛውን እንወስዳለን። ከዛ መካከል አንዱን ነው ዛሬ የምናየው። Roman number 1 ብዬ እንደ subtitle፣ subtitle ማለት subtopic ማለት ነው፣ ወይንም ደግሞ ንዑስ ርዕስ፣ እንደ ንዑስ ርዕስ የወሰድኩ ምንድን ነው? External part ነው። External part ማለት ውጫዊ ማለት ነው። ውጫዊ አካል part ሲጨመር external part ማለት ውጫዊ አካል ማለት ነው። External part የምንለው የሰውነት አካላችን ይሄ ውጫዊ አካላችን ነው። በአይናችን ልናየው የምንችለው ውጫዊ አካላችን external part ይባላል። Roman number 1 ብዬ ነው external part ያልኩት፣ አንደኛ እንደማለት ነው። ይሄ የእንግሊዘኛው I capital letter እንደ Roman number 1 የሮማናውያን አቆጣጠር ቁጥር 1 ወይንም number 1 የሚባሉት ይህንን ነው። ስለዚህ አንደኛ external part ነው ያልኩት ውጫዊ አካል እንደማለት ነው። እስኪ ውጫዊ አካላችን እስኪ ከላይ ጀምረን እስከታች ድረስ የቻልነውን ያህል እንዘርዝር። አንደኛ head፣ head ማለት ራስ ነው። ራስ ማለት ይሄ የሚታየው ከላይ ያለው ራሳችን ነው። በእርግጥ ራሳችን ከውስጥም ብዙ አካላቶች አሉ። ከውስጥ ማለት ነው። በራሳችን ውስጥ ወይንም በቅንጭላታችን ውስጥ የሚገኙ ብዙ ውስጣዊ የሆኑ አካል አሉ። አሁን እኛ ውጫዊን ነው head ያልነው ማለት ነው። ይሄ ራስ እንደማለት ነው። Head ራስ ብለናል። ሁለተኛ hair፣ hair የምንለው ፀጉር ነው። ፀጉር ይሄ ከላይ የምናየው ፀጉራችን hair ይባላል ማለት ነው። ሶስተኛ ear፣ ear ማለት ጆሮ ነው። Ear።
አራተኛ eye። Eye ማለት አይን ነው። Eyes ብለን ቢሆን አይኖች ያው ብዛትን ወይንም ሁለት መሆናቸውን ያመለክታል። ነገር ግን eye እኛ እንደ basic ማለት ነው አይን ነው እዚህ ጋር የምንወስደው። አምስተኛ nose። Nose ማለት አፍንጫ ማለት ነው። ስድስተኛ mouth። Mouth ማለት አፍ ማለት ነው። ሰባተኛ teeth። Teeth ማለት ጥርስ ማለት ነው። ስምንተኛ skin። Skin ማለት ቆዳ ማለት ነው። ዘጠነኛ ወደዚህ መልሼዋለሁ፣ ወደ ታች ረዝሞ እንዳያስቸግር ብዬ ነው። ዘጠነኛ lip። Lip ማለት ከንፈር ማለት ነው። 10ኛ neck። Neck ማለት አንገት ማለት ነው። 11ኛ chest። Chest ማለት ደረት ማለት ነው። እዚህ ጋር መለየት ያለባችሁ ነገር ምንድነው? ልብና ደረትን መለየት አለባችሁ። ይሄ ከላይ የሚታየው ደረታችን አንዳንድ ሰው ልቤ የሚልም አይጠፋም እና ማለት ነው። ልብ ማለት የውስጥ ውስጥ ነው። እሱ ያው ገና ስለ ውስጥ ስንማር ነው ስለ ልብ የምንማረው። አሁን ይሄ ከላይ ያለው ስለሆነ chest ማለት ደረት ማለት ነው። 12ኛ breast። Breast ማለት ጡት ማለት ነው። 13ኛ shoulder። Shoulder ማለት ትከሻ ማለት ነው። 14ኛ hand። Hand ማለት እጅ ማለት ነው። 15ኛ leg። Leg ማለት እግር ነው። 16ኛ finger። Finger ማለት ጣት ማለት ነው። እነዚህ ብቻ አይደሉም። እንግዲህ እንዳልኳችሁ ስለ ስሞች የሆኑ ነገር የሚዘረዘር ወይንም ደግሞ list የሚደረግ ነገር ስንማር እያንዳንዱን ነገር ዘርዝረን እንጨርሳለን ማለት አይደለም። የቻልነውን ያህል ነው፣ እንደ ምሳሌ ነው የምንዘረዝረው። በእርግጥ እዚህ ጋር በዛ ያለ ነው፣ አንድ 16 የሚሆኑ ናቸው የዘረዘርኳቸው ከ external part ማለት ነው። ስለ ውጫዊ አካል ነውና እየተማማርን ያለነው። ውጫዊ አካል እንግዲህ አብዛኞቹን ጠቅሻቸዋለሁ ማለት ይቻላል። ምናልባት ያው የቀሩ አሉ፣ እነዚህ ብቻ አይደሉም። ከፀጉር ከራስ ጀምረን እስከ እግር እስከ ጣት ድረስ ያሉትን ዋና ዋና የሚባሉትን እዚህ ጋር ዘርዝሬያቸዋለሁ። እነዚህን ከያዝን ጥሩ ነገር ነው። ሌሎቹንም ልንይዝ ይገባል ማለት ነው። እነዚህ እንግዲህ ውጫዊ አካል ይባላሉ። አነባበባቸውንም በደንብ ያዙ። እዚህ ጋር አሁን ምናልባት ብዙዎቻችን እናውቃቸዋለን። አሁን ለምሳሌ ear ማለት፣ eye ማለት፣ nose ማለት፣ mouth ማለት እነዚህን ህፃናቶች ራሱ ያውቋቸዋል። ነገር ግን አሁን እዚህ ጋር መማራችን አንደኛ እነዚህ ሁሉም external part መሆናቸውን አሁን እናውቃለን ማለት ነው። እነዚህ ሁሉም ውጫዊ አካል መሆናቸውን፣ እንደገና ደግሞ እንደዚህ በአንድ ላይ ሲመጡ ሁላቸውንም ማለት ነው። እንደዚህ ስንዘረዝር አሁን dictionary ላይ ብንሄድ አንድ ቦታ አንዱን እናገኛለን። እንደገና ወይንም ደግሞ ጉግል ላይ search አድርገን እንደዛ ነገር ካልሆነ እንጂ እንደዚህ ዘርዝረን በአንድ መደዳ ማምጣታችን ለመሸምደድም ያመቸናል ማለት ነው። ከላይ ጀምረን ከፀጉር ጀምረን እስከ እግራችን ድረስ ያለውን external part ወይንም ደግሞ ውጫዊ አካል በዚህ መልኩ መዘርዘሩ በጣም ጠቀሜታ አለው ማለት ነው። ስለዚህ የዛሬው ትምህርታችን ይህን ይመስላል። በጥቅሉ ስለ external part፣ external፣ ይህን spelling ኡን በደንብ አንብቡት። External part ማለት ውጫዊ አካል ማለት ነው። ከውጫዊ ሰውነታችን አካል መካከል አንድ 16 የሚሆኑትን እዚህ ጋር ዘርዝረናል ከነ ትርጉማቸው ማለት ነው በቅደም ተከተል። ይህ እነዚህን ከያዝን ለዛሬ ይበቃል። በነገው ክፍለ ጊዜ ደግሞ ኢንሻአላህ ስለ internal፣ እዚህ ጋር አሁን Roman number 1 ብለን ነው external ያልነው። ነገር ደግሞ Roman number 2 ማለትም ሁለተኛ ተራ ቁጥር ማለት ነው። ስለ internal part ነው የምንማረው። Internal ማለት ውስጣዊ ሲሆን inter እንደው ከቃሉ ራሱ መጀመሪያ ላይ inter ማለት ውስጥ እንደማለት ነው። External ለምሳሌ አሁን ስለ ንግድ እንኳን እንደው ሰምታችሁ ከሆነ ኤክስፖርት እና import ማለት ነው። ኤክስፖርት ከሆነ X በ X ከሆነ የሚጀምረው ኤክስፖርት ማለት ወደ ውጭ ማለት ነው። ወደ ውጭ የሚላክ ማለት ነው። Import ደግሞ ከውጭ ወይንም ከውጭ ወደ ሀገር ውስጥ የሚገባ ነው import የሚባለው። ስለዚህ አሁን external ካልን ውጫዊ መሆኑን፣ Internal ካልን ደግሞ ውስጣዊ መሆኑን በዚሁ ልትረዱ ይገባል ለማለት ነው። የዛሬው ትምህርታችን ይሄን ይመስላል። እንግዲህ ያው ቪዲዮውን ትወዱታላችሁ ብዬ አስባለሁ። ከወደዳችሁት like አድርጉ። Subscribe ያላደረጋችሁ subscribe አድርጉ። እንደዚሁም የደውል ምልክቷን በመጫን በየቀኑ የሚለቀቀው ቪዲዮ ማለት ነው notification ይገባላችኋል። እንደገና share በማድረግም ለሌሎቹም አካፍሉ። አስተያየት ካላችሁ፣ መስተካከል ያለበት ነገር ካለ comment ላይ አስቀምጡልን። በእኔ በኩል ይህን ይመስላል። ወንድማችሁ አቡረያን ነኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።